العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ود ተመልካቾቻችን السلام عليكم ورحمة الله وبركاته። ዛሬም እንደተለመደው ተአሙላቱን ፊ ሱወሪ ጁዝእ ዓመ የዓመ ሱራዎችን በዓመ ጁዝእ ውስጥ ያሉትን ምዕራፎች ማስተንተን በሚል ርዕስ የጀመርነውን ፕሮግራም ዛሬም እንዲሁ እንቀጥላለን። የጁዝ ዓመ ሱራዎች ብዙ ሱራዎች ናቸው። ቁጥራቸው ከሁሉም ቁርአን ሌሎቹ ጁዝኦች ላይ 29 ጁዝኦች ላይ ካሉት ምዕራፎች በጠቅላላ በቁጥር ይበዛሉ። አብዛኞቻቸው በመካ ከወረዱ ምዕራፎች ናቸው። አብዛኞች ምዕራፎች የመካ ምዕራፎች የሚያተኩሩት በሶስት ዋና ዋና ጉዳዮች ላይ ነው ብለናል። እነሱም ደግማቸዋለሁ። ሁሉም ሊያቀው ሊያስበው ከዚህ ጉዳይ ጋር አያይዞ የመካ ምዕራፎችን ሊረዳቸው ስለሚገባ ነው። ለምሳሌ የመጀመሪያው ትኩረት የሚያሰጡት በአላህ Subhanahu Wa Ta'ala ማመንን በተመለከተ ነው። በአላህ Subhanahu Wa Ta'ala ማመን አማራጭ የሌለው ብቸኛው ነፃ መውጫው ጎዳና ለመሆኑ አስረግጠው የሚያስተምሩ ምዕራፎች ናቸው። ሁለተኛው ነብዩ አለይሂ ሰላቱ ወሰላም መልእክተኛ የአላህ Subhanahu Wa Ta'ala መልእክተኛ ለመሆናቸው ግልጽ መረጃዎችን ዋና ተአምር የሆነው ቁርአን ያስረዳበት ታላላቅ ምዕራፎች ናቸው። ሶስተኛ ሙቶ መነሳት የማይቀር ሙቶ መነሳት ሁሉም ሊያምንበት የሚገባ ሙቶ መነሳት እውነት ለመሆኑ የተለያዩ መረጃዎችን እየጠቀሱ የሚያሳምኑ ምዕራፎች ናቸው። ስለዚህ በመካ የወረዱ ምዕራፎች ትኩረታቸው ዋና ዋና ሶስት ነገሮች ላይ ቢሆንም ሌሎችም ጉዳዮችም አይመለከቱም ማለት አይደለም። ግን በመካ ሱራዎች ውስጥ አንዳንድ ጣልቃ የገቡ በመዲና የወረዱ ምዕራፎችም አሉ። አመ ውስጥ የዛሬው ምዕራፋችን ግማሾቹ በመካ ነው የወረደው፣ ግማሾቹ ደግሞ በመዲና ነው የወረደው ካሉት ብለው ከተለያዩበት ምዕራፎች አንዱን ይዘን እንቀርባለንና በያላችሁበት ሆናችሁ ቁርአናችሁን ገልጣችሁ አማርኛም ያላችሁ እንግሊዘኛም ያላችሁ ሌላውን ቋንቋ ያላችሁ አብራችሁ እንድትከታተሉ። ያው አረበኛው መቼስ ዋናው ነው ብዬ ነው። አረበኛውን የምታውቁ ሁኔታውን የምትረዱ ከኔ የተሻለም ታውቃላችሁ። ነገር ግን ጀማሪ የሆናችሁ በተለይ ቋንቋውን ብዙ ያልለመዳችሁት የአረበኛውን ቋንቋ ያልተረዳችሁት ያዙና ቁርአናችሁን ግለጡና አብረን እንመልከተው። ሱረቱል ሙጠፊፊን ይባላል። ሱረቱል ሙጠፊፊን በዓመ ሱራዎች ውስጥ ዓመ ጁዝ ካሉ ሱራዎች ከረጃጅም ከአራቱ ምዕራፎች አንዱ ነው። ዓመ ራሱ ወናዚዓት፣ ዓበሰና ሱረቱል ሙጠፊፊን ናቸው። ትንሽ ረዘም ዘለግ ያለ ቁጥር ያላቸው። ይሄ ምዕራፍ በመካ ነው የወረደው የሚሉ ሰዎች ብዙ ሰዎች አሉ። በመካ ቢወርድም ወደ መጨረሻ አካባቢ ባለው ሁኔታ ላይ ነው የወረደው ይላሉ። በመካ ነው የወረደው ብለው እንዲያውም በመካ መውረዱ ራሱ ትልቅ አስተምሮት አለው ይሉናል። ለምን? አላህ Subhanahu Wa Ta'ala ይህንን ዲን የሚያስቀጥለው ለመሆኑ ይህ ዲን በመካ እንደተሳደደ እንደተጨቆነ የማይቀር ምናልባት ወደፊትም ሂዶ እስላማዊ መንግስትን መስርቶ እስከ ገበያ ቁጥጥር ድረስ የሚገባ፣ የማህበረሰቡን ችግር ገብቶ የሚያስተካክል መሆኑንም የጠቆመበት ትልቅ ምዕራፍ ነው ይሉናል። ሌሎቹ ደግሞ በዚህ ምዕራፍ ትኩረት ከተሰጠበት አንዱ የስፍርና የሚዛን ጉዳይ በመሆኑ፣ የስፍርና የሚዛን ጉዳይ ደግሞ በጊዜው በጣም የተበላሸና የተዛባ ስርዓት ይዞ የነበረው መዲና ስለነበረ መደንይ ነው፣ ባይሆን መዲና እንደሄዱ ወዲያው ነው የወረደው የሚሉ ሰዎችም አሉ። እንግዲህ ክርክሩን ለባለሙያዎች ትተነው እኛ ወደ ዋናው መልእክት እንሂድ። بسم الله الرحمن الرحيم. ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين ይላል። ይሄ ምዕራፍ፣ ይሄ መጀመሪያው ርዕስን ካየን ስለ ስፍርና ስለ ሚዛን የሚያንሸራትቱን ሰዎች በግልጽ ይነግረናል። ወይሉን ሊልሙጠፊፊን፣ ለነዚያ ለሚያንሸራትቱ ሰዎች፣ ለሚያጎሉ ሰዎች፣ ሰላቢዎች ይሏቸዋል። በተለምዶ በገበያ እንዲህ አንሸራተው ሰዎችን አታለው የሚቀሙ ሰዎች ሰላቢዎች ይባላሉ። ወይሉን ሊልሙጠፊፊን፣ ወይሉን ሊልሙጠፊፊን الذين إذا اكتالوا على الناس፣ እነዚያ ሰዎች የሚያንሸራትቱ ማለት ለሰዎች ሲሰፍሩ إذا اكتالوا على الناس يستوفون፣ إذا اكتالوا على الناس يستوفون፣ በሰዎች ላይ ስፍር በሚያደርጉበት ጊዜ አሟልተው የሚወስዱ፣ على الناس يستوفون وإذا كالوهم أو وزنوهم وإذا كالوهم እነሱ ሲሰፍሩላቸው ግን፣ ሲሰጧቸው፣ ሲሸጡ ግን እነሱ ሻጭ ሲሆኑ أو وزنوهم ወይ ሚዛን ሲሰጡ ሲመዝኑላቸው ወይ ሲሰፍሩላቸው يخسرون ያጎሏቸዋል፣ ያከስሯቸዋል፣ ያጎሉባቸዋል አለ አላህ Subhanahu Wa Ta'ala። እኒህ ሰዎች ወዮላቸው። ሱብሃንአላህ። إذا اكتالوا على الناس يستوفون፣ ከሰዎች ሲያስመዝኑ ሲያሰፍሩ ያሟልተው ነው፣ አንጠፍጥፈው ነው የሚወስዱት። በጣም ተከታትለው መርቁልን ብለው ነው የሚወስዱት። ወኢዛ ካሉሁም አው ወዘኑሁም ይኽሲሩን፣ ለነሱ ግን ሲሰፍሩ ሰፋሪ ሲሆኑ እነሱ ሻጮች ሆነው ገዢዎች ሲመጡ ግን የሚያከስሯቸው እንትናቸውን ሚዛኑን እየጠበጠቡ እንደዚህ የሚቀንሱ ነው። አላ የዙኑ ኡላኢክ፣ እኒህ ሰዎች አያረጋግጡምን? እንዲህ የሚያረጉ ሰዎች አይጠረጥሩም? እንዲያው ትንሽ እንኳን እሳቤ የላቸውም? አላ የዙኑ ኡላኢክ አንነሁም መብዑሱን፣ የሚቀሰቀሱ መሆናቸውን አያስቡም? መቼ? ሊየውሚን ዐዚም፣ ለዚያ ታላቅ ቀን የውመ የቁሙ الناس لرب العالمين፣ የሰው ልጆች በጌታ ፊት ለፊት በአላህ ፊት የሚቆሙበት ቀን ተቀስቅሰው ጉዳቸው የሚፈላ መሆኑን አያውቁምን? ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ለራሳቸው ሐቃቸውን ሲቀበሉ ተገቢ ነው ብለው የሚያምኑትን ነገር ሲወስዱ ተቆጣጥረው አንዲት ነገር የማይተው፣ ለሰዎች ሲሰጡ ግን የሚቀንሱ፣ ከቻሉ ሰርቀው ለማስቀረት ቀንሰው ለማስቀረት የሚሞክሩ። እንደ ሙፈሲሮቹ እንደሚሉት መዲና በስፍርና በሚዛን በጣም የተዛባ ገበያ ላይ የተወሳሰበ ስርዓት ላይ የነበረች አገር ናት ይባላል። ነብዩ አለይሂ ሰላቱ ወሰላም እዚያ እንደሄዱ የመጀመሪያው ከተከለከሉት ማህበራዊ ህይወት ውስጥ ይሄ ታሪክ ነበረ። አንድ ቀን ሰሃባዎች እየተነጋገሩ መካ ይሻላል ሚዛን በማስተካከል ወይስ መዲናዎች አለ። እንዴ እንዴት መዲናዎች አያስተካክሉም? አልሰማህም እንዴ አላህ እንዴት እንደወቀሳቸው? ወይሉ للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ብሎ አልወቀሳቸውምን? ስለዚህ ከዚህ ወቀሳ በኋላ ካላስተካከሉማ መቼ ሊያስተካክሉ ነው አላቸው። እንግዲህ ከሰዎች እዚህ አሁን ሚዛን ብለናል።
ስፍር ብለናል። ግን ስፍር ከማጓደል ከራስ ሐቅ ሲወስዱ የሚለውና ሲቀበሉ የሚለው ነገር ሁሉም በኃላፊነት ያለ ሰው በጊዜው ምናልባት በገበያና በሚዛንና በስፍር ብቻ የታወቀ ሊሆን ይችላል። ነገር ግን ዛሬ ሙወዘፎች፣ ሰራተኞች፣ የቢሮ ተቀጣሪዎች፣ የተለያዩ ኃላፊነት የተሰጣቸው ሰዎች ለምሳሌ ተስማምተው በውላቸው መሰረት ከ3 ሰዓት ገብተው ወይም 2 ሰዓት ተኩል ገብተው 6 ሰዓት ተኩል ሊወጡ፣ 8 ሰዓት ገብተው 10 ተኩል ሊወጡ ከተስማሙ ሲገቡ አርፈድ አድርገው ሲወጡ ደግሞ ቀደም ብለው እንደገና ማታም ሲገቡ ገፋ አድርገው ከሰዓትም ደግሞ ሲወጡ ቀደም ብለው የሚወጡ ሰራተኞች ልክ ለሰዎች ከዚያ በኋላ እንግዲህ እንዲህ እያረጉ ወሩን ይጨርሱና ደመወዛቸው ሲደርስ አሟልተው አንዲት ብር እንኳን ሳይተው ይቀበላሉ። መቀበል ብቻ አይደለም፣ ትንሽ እንኳን ካረፈደባቸው ደመወዝ ከፋዩ ትንሽ እንኳን ከዘገየባቸው እሪ ይላሉ። ለምን? ሐቃችን ነዋ፣ የለፋንበት ነዋ፣ የላባችን ነዋ፣ የወጣንበት የወረድንበት ነዋ ይላሉ። ላኪን አላህ Subhanahu Wa Ta'ala አላ የظኑ ኡላኢከ አነሁም መብዑሱን፣ እነዚህ ሰዎች ጧት አርፍደው ከሰዓት በጊዜ ወጥተው እንዲህ እያሸጋሸጉ የሥራ ሰዓታቸውን በአግባቡ ያልተወጡ ሁሉ ይሄ የቁርአን አያት ይከታተላቸዋል፣ ያጠቃልላቸዋል። ስለዚህ ወይል የሚባል ወይል واد في جهنم፣ በጀሃነም ውስጥ ያለ ዋሻ ነው። ويل واد في جهنم እነዚያ ለነሱ ብቻ የተዘጋጀ ኃላፊነታቸውን ለማይወጡ አማናቸውን ለሚያጠፉ በተለይ በተለያየ ኃላፊነት ተሰጥተው ኃላፊነታቸውን ሽጠው ለውጠው በጥቅም ቀይረው ኃላፊነታቸውን ለግል ህይወታቸው ያዋሉ፣ ለቤተሰብ መጥቀሚያ ያደረጉ፣ ለጓደኛ መርጃ የተጠቀሙ ሁሉ በዚህ ውስጥ ይጠቃልላሉ። ወይሉን የውመኢዚን ሊልሙከዚቢን። ለዚህ አላህ Subhanahu Wa Ta'ala የስፍር ጉዳይ፣ የሚዛን ጉዳይ፣ የገበያ ጉዳይ ላይ መሸወድ ምናልባትም አንዳንድ ጊዜ እኮ ሽወዳው ሚዛን መቀነስ ብቻ እኮ አይደለም። ላይላውን አሳምሮ ውስጡን የማይረባ ዕቃ አድርጎ መሸጥ። ብዙ ዕቃዎች በተለይ እህል፣ እነዚህ ፍራፍሬ ከላይ ጥሩ ብርቱካን ታረግና ውስጡ ባዶ የሆነ፣ ሙዞቹ በላይ የሆኑና እንደዚህ ሌሎችም የእህል አይነቶች በሙሉ እንደዚህ አድርገህ የምትሸጥ ሁሉ በያለህበት አላህ ፊት ተቀስቅሰህ ተጠያቂ ነህ። አላህ ፊት ተጠይቀህ ከመፋጠጥህ በፊት እህን ጊዜ እሰብበት፣ ተጨነቅ። ምናልባትም እኮ እንደዚህ የሚሸጡ ሰዎች አላህ በረካውን ስለሚወስድባቸው ተጠቃሚዎች አይሆኑም። ብር ሊያካብቱ ይችሉ ይሆናል፣ ግን በረካውን አላህ ያነሳውና እረፍት ያሳጣቸዋል። የመዲና ሰዎች ይሄ አያ ከወረደ በኋላ አሕሰነ الناس ከይለን ወወዝነን ሆኑ ይባላል። እንኳንስ በዚያን ጊዜ አይደለም፣ አሁን በቅርብ ጊዜ የዛሬ 67 ዓመት የመጡ ሼኽ አቡበክር አልጀዛኢሪ መዲና ስመጣ ይላሉ፣ የመዲና ሰዎች በሚዛን በጣም ቸሮች ሆነው አየሁኝ። ሲሰፍሩ ጨመር እያደረጉ ሲሰፍሩ አየኋቸው። አረ እነዚህ ሰዎች ምንድነው ብዬ ሳስብ ያ ቁርአን ለካንስ ተጽዕኖ አሳድሮባቸዋል፣ ልምድ ሆኗል። መዲና ላይ የሚኖሩ ሰዎች በሚዛን በጣም የታወቁ አስተካክሎ በመስጠት የታወቁ ሰዎች ናቸው አሁን ባለበት። ምክንያቱም ይሄ ቁርአን ወቀሳቸው፣ አረማቸው። ከዚያ ጀምሮ ትውልድ ለትውልድ እየተላለፈ መጣ ይሉናል። ስለዚህ አላህ Subhanahu Wa Ta'ala በስፍር እና በሚዛን የሚያዳሉትን ሰዎች የቂያማ ቀን ከፍተኛ ቅጣት ያዘጋጀላቸው መሆኑን ነው የሚለን ይነግረን። እንግዲህ ሰዎች ማሰብ ያለባቸው ለዚህ ለ5 ሳንቲም እና ለ10 ሳንቲም ለ1 ግራም እና ለ2 ግራም ሲሉ አላህ Subhanahu Wa Ta'ala ፊት ያለውን ሂሳብ ማሰብ አለባቸው። ያን ቀን የሚከፍሉት የላቸውም። የዚያን ቀን የሚከፈለው ወርቅና ብር አይደለም። የዚያን ቀን የሚከፈለው አተርና ሽምብራ አይደለም። ጓያና ጤፍ አይደለም። የዚያን ቀን የሚከፈለው በሐሰናት ነው፣ በኸይራት ነው። ሶላትህን ነው የምትከፍለው፣ ጾምህን ነው የምትከፍለው። ለሽምብራና ለባቄላ ሶላትህን ከመሸጥ ለከረሚላና ለማስቲካ፣ ለማይሆኑ ስራ እቃዎች፣ ለማይሆኑ ለዱንያ ጥቅሞች ህይወትህን አታበላሽ ወንድሜ፣ እህቴ። በችርቻሮ ላይ ያላችሁ ወንድሞችና እህቶቼ ይህንን አያት በደንብ ልትረዱና ከጓደኞቻችሁ ጋር ልትወያዩበት ይገባችኋል። ሙስሊሞች ታማኝ ነን። ሙስሊሞች ለጌታቸው ታማኝ ናቸው፣ ለህዝባቸው፣ ለፍጡራቸው፣ ለጓደኞቻቸውም ታማኞች ናቸው። ለዚህ ምን አላህ በቀጥሎ ምን አለ? ከላ በትክክል ኢነ ኪታበል ፉጃሪ ለፊ ሲጂን። ቀጥሎ እንግዲህ ይህንን አይነት ህግ ያላከበሩ ሰዎች ምን ሊሆን እንደሚገባ በግልጽ ያስተምረናል። ይህንን በሌላ ቀን እንየው። ፕሮግራሙ የበቃ ይመስለኛል። ጊዜያችን ጠባልና ይህንን በሚቀጥለው ፕሮግራማችን ኢንሻአላህ አላህ ፍቃዱ ከሆነ በሰፊው እናየዋለን። እስከዚያው ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون.